ኢትዮጵያ አለች አሜሪካ ውስጥ? የኢትዮጵያ ብሔር አለን? ኢትዮጵያዊነት አብሮነት ብቻ ነው። ሌሎቹ አገር ሁነው ተደራጅተው ሌላንም ጨምረው ሀያል ይሆናል። አንድ ዳቦ ጀርባ ሚሊዮኖች ተሰልፈውበታል። ያ ሁሉ ሚሊዮን ነው መጥቶ የሚያጎርስ። አይደለም ኢትዮጵያዊነት የሰው ልጅ አይችልም። ብቸኛ አማራጭ ፊት ለፊት ያለን አብሮ መሄድ ብቻ ነው። ትንሿ ባድመ መቶ ሺዎችን አስከፍላናል። ወልቃይት የትግራይ ነው የአማራ ነው? እንለያይ ብንል ፊንፊኔ ከኛ ነው ወይስ የእቴጌ ጣይቱ አዲስ አበባ ነች? ኢትዮጵያ ከነብሔሯ አሜሪካ ውስጥ አለች። ቻይና ከነብሔሯ አሜሪካ ውስጥ አለች። ይሄን የዓለም ሕዝብ ድምፅ ይዛ ነው ጉልበት ያገኘችው። እኔ እናንተ ደግሞ አብሮ ያደገንን ከሀገር ለማስወጣት ሽንጣችን ገትረናል። እንዲህ አይነት feeling፣ እንዲህ አይነት ስሜት፣ የዚህ አይነት የስሜት መዋዠቅ ኢትዮጵያውያን ውስጥ ከዘራን ወኔውን እንሰልበዋለን። ሀገር ሀገር አትመስለው። ለሀገር የሚጫወተው ሚና ትነጥቀዋለህ። ሀገር ነው የምትጎዳው መጨረሻ ላይ። ሁሉም ብሔር፣ ሁሉም ሃይማኖት important እንደሆነ ማሰብ መቻል አለበት። ከገፋኸው ባይተዋርነት ስሜት ይሰማዋል። ይሄው ነው እንግዲህ ቢራቢሮዋ ይቺ ሀገር ኢትዮጵያ ነች። እኛ እጅ ላይ አለች። መጥፎ ነገሮችን አስወግደን አገር እንድትቀጥል ማድረግ እጃችን ላይ ነው። የመጠፋፋት ሴራን እየነዛን አንዱ አንዱን እያገለለ አገሪቱን ማውደም አሁንም እጃችን ላይ ነው ያለው። ኢትዮጵያዊነት አብሮነት ነው። ለኢትዮጵያውያን አንድ ሁኖ መሄድ optional አይደለም። አንድ ብንሆን መልካም ነው፣ ባንሆን ደግሞ ምን አለበት የሚባል አይደለም። መነጣጠል እንዳንችል ተደርገን ኢትዮጵያውያን ተገምደናል፣ ተሰፍተናል፣ በጋብቻ ተሳስረናል፣ በንግድ ተቧድነናል። መለያየት እንዳንችል ሁነን የተሰፋን። ለሌላ ሀገራቶች አንድ መሆንና አለመሆን optional የምርጫ ጉዳይ ነው። ብንሆን ጥሩ ነው ካሉ ይሆናሉ፣ አንሆንም ካሉ መለያየት ይችላሉ። ግልጽ ነው። እኛ ጋር የቱ ጋር ነው መለያየት የምንችለው? ኢትዮጵያ እንድትቀጥል ከፈለግን እንደ ሀገር አብሮነትን ማዕከል ማድረግ አለብን። መነጣጠል ለኛ ከባድ ነው። እኔ ብዙ መድረክ ላይ ቴሌቪዥንም ላይ ተናግሬዋለሁ። አንቀጽ 39 አብሮ መኖር እስከ መገንጠል የሚለው የኢትዮጵያ ሕገ መንግስት ሲጸድቅ አርቃቂዎቹ አደለም የሚቻለውን መብት ማይቻለውን እንኳን አካተናል ለማለት የከተቱት ነው ይመስለኝ። አይቻልም። መለያየት አንገትን ከትከሻ ከመለየት የተለየ አይደለም። አንድ ጥናት እንደሚያሳየው ኦሮሚያ እንኳን ራሱን ገንጥሎ ልውጣ ቢል ከዘጠኝ አዋሳኞቹ ጋር ደም አፋሳሽ ፍልሚያ ውስጥ ይገባል። አስቸጋሪ ነው። ለሌሎቹ ሩሲያ የቅርብ ጊዜ ምሳሌያችን ነች። ለነሱ መለያየት ቀላል ነው። በአንድ ምሽት ፈንድሻ ሆነው ማደር ይችላሉ። ቀላል። ተስፋዬ ገብረአብ የጋዜጠኛ ማስታወሻ ላይ የጻፈው ጽሁፍ ሁሌ ሳስታውሰው ያስቀኛል። አንድ የሩሲያዊ ጠፈርተኛ ወደ ጠፈር ወጣ። ያን ሩሲያ አንድ ነበረች። ልክ ሲመለስ ከወራት በኋላ አገሪቱ በሪፈረንደም ተከፋፍላለች። ምናምንስታን ምናምንስታን ተባብለው ተበታትነዋል። እና ሲመለስ ግራ ገብቶታል። አገሩ የለችም። ግልጽ ነው። እና ጋዜጠኛዋ ብዥታውን ስታይ ጠየቀችው። ምንድን ነው አለችው። አይ ስሄድ አገሬ ነበረች፣ ስመለስ አጣዋት አለ። ግልጽ ነው። የት አለች አገሬ? እንዲህ በወራት ውስጥ ሌላ ሀገር መሆን ይችላሉ። አንችልም እኛ። የክልል አወቃቀሩ የአገራት አቀማመጡ it's impossible ወዳጆች። ብቸኛ አማራጭ ፊት ለፊት ያለን አብሮ መሄድ ብቻ ነው። ትንሿ ባድመ መቶ ሺዎችን አስከፍላናለች። ቢሊዮኖችን ገብረንበታል።
የአጎት ልጅ አክስት ልጅ ጋር ተቧድኖ ተጋሎበታል። It's impossible። ወልቃይት የትግራይ ነው የአማራ ነው እንለያይ ብንል፣ ፊንፊኔ ከኛ ነው ወይስ የእቴጌ ጣይቱ አዲስ አበባ ነች? እንዴት ነው የሚሆን? ከአብሮነት ውጭ ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከታሰበ ስለ አብሮነት ብቻ መታሰብ አለበት። ሁሉም ኦፕሽኖች ተጠንተዋል፣ መሆን አይችሉም። የመጨረሻው አማራጭ አብሮነት መስተጋብር ብቻ ነው። ወዳጆቼ፣ የሰው ልጅ ስሬቱ ከአብሮነት ውጭ ሌላም መሆን አይችልም። አይደለም ኢትዮጵያ በጣም exceptional ሀገር ነች። ለመለያየት የማትመች ሀገር ነች። እሷን ተውት። የሰው ልጅ በአጠቃላይ ከሰው ውጭ መኖር አይችልም። الإنسان ይላሉ። የሰው ልጅ በአሰራሩ مدني بطبعه፣ ባፈጣጠሩ የሰው ልጅ ማህበራዊ ነው፣ ሰዋዊ ነው። የሰው ልጅ ከሰው ውጭ መኖር አይችልም። ያለ ሰው ህልውና የለውም። የሰው ልጅ አፈጣጠሩ ያው እርሳቸው የአረበኛውን ቃል ይመጡና ኢንሳን የሚለው ይላሉ። Arabic term ኡ آنس يأنس ከሚለው morphology ው የሰርፍ መራባቱ آنس يأنس ነው። آنس ሰው ሰው ሸተተ፣ ሰዋዊነት ተሰማው፣ አብሮነት ተሰማው፣ መታቀፍ አማረው ማለት ነው። ኡንስ ትላለ። آنس يأنس የሰው ልጅ አሰራሩ ይሄ። የሰው ልጅ ባፈጣጠሩ ማህበራዊ ነው። ብቻውን መኖር አይችልም። ብቻውን ምድር ላይ ኑሮ አይሳካለትም። አንድ ዳቦ ለመመገብ ሚሊዮኖች ተሳትፈውበታል። የሰው ልጅ ያለ ሰው መኖር አይችልም። የሰው ልጅ ሰው የሚፈልገው ለራሱ ህልውና ሲል ብቻ መኖር አይችልም። ለዛ ነው ከዚህ ተነስተው الإنسان مدني بطبعه ባሰራሩ አላህ ሲፈጥረው ሌላም ፈላጊ አድርጎ ወኸለቅናኩም አዝዋጀን ጥንዶች አድርገን ፈጠርናችሁ። መኖር አይችልም ብቻ። በነገድ በጎሳ ከፋፍሎት ሊተዓረፉ እንድትተዋወቁ፣ experience share እንድታረጉ፣ እንድትመጋገቡ ብቻ መኖር አትችልም። አንድ ዳቦ ጀርባ ሚሊዮኖች ተሰልፈውበታል። ያ ሁሉ ሚሊዮን ነው መጥቶ የሚያጎርስ። አይደለም ኢትዮጵያዊነት የሰው ልጅ አይችልም። ኢትዮጵያዊነት አብሮነት ብቻ ነው። ምናልባት እንደ ተምሳሌት የምትጠቀሰው በርካታ state ኦችን ያቀፈችው የአሁኒቱ ሀያል የሚሏት አሜሪካ አሰራሯ እንዴት ነው? አሁን በስም እንጠራታለን። United የተሰባሰቡ አንድ የሆኑ ማለት እኮ States of America። የተለያዩ state ነበሩ የተበታተኑ። በአንድ የታሪክ አጋጣሚ የዛሬ 300 ዓመት አካባቢ ወደ አንድ unity መጡ። የኃይላቸው ምንጭ እሱ ነው። ተጽዕኗቸው አሁን የትም ቦታ አለ። የአሁኒቱን ሀያል የሚሏትን አሜሪካ በመፍጠር ላይ ሁለት ሰዎች የጎላ ሚና እንዳላቸው ይነገራል። አንደኛው ውድሮው ዊልሰን 27ኛው የአሜሪካ ፕሬዝዳንት። ግለሰቡ የሚገርም vision ነበራቸው። አሜሪካ ራሷን ከፍ ለማድረግ የራሷ ጭንቅላት ብቻ አይደለም የምትጠቀመው፣ ማግኘት የምትችለውን የዓለም ሕዝቦችን ጭንቅላት ሁሉ ትጠቀማለች ይላሉ። ይሄንም ለማስፋፋት ነው የዲቪ ሎተሪ የጀመሩት። ዲቪ ምንድን ነው? የስደት ሎተሪ እኮ ነው። የሚወስዱት ደግሞ መስራት የሚችለውን ነው አጥንተው። ምሁራኑን አስኮበለሉበት። ይሄን የመስኩ ምሁራን brain drain ይሉታል። የምሁራን ኩብለላ። ዶክተሩ ሁሉ እያሳዛ ነው አይደል የወጣው? አየህ፣ ሌሎቹ አገር ሁነው ተደራጅተው ሌላንም ጨምረው ሀያል ይሆናል። እኛ ጎረቤት ከጎረቤት መኖር አልቻለም። አንዱ ጎሳ የአንዱ ጠላት ነው። ሁለተኛው ትልቁ ሚና ተጫወተ የሚባለው ቤንጃሚን ፍራንክሊን።
በ1954 የአሜሪካን ፔንስልቬኒያን state ን ወክሎ ትልቁ ስብሰባ ላይ ሲታደም አንድ እንሁን ነው ያላቸው። ከሩሲያ በላይ ከቻይና በላይ እንሁን ከተባለ አሜሪካ አንድ መሆን አለባት። የተበታተኑ state ኦች ወደ አንድነት መምጣት አለባቸው። ትልቅ ዝማሬ ነው የዘመረው። ሊያሳምነው ጉባኤውን አንድ ስዕል ይዞ ቀረበ። ትልቅ እባብ ሳለና እባቡን የተለያየ ቦታ ቆረጠው። ስዕሉ ላይ ቁርጥራጮችን በተለያዩ የአሜሪካን state ኦች ሰየመው። አንዱን ኒውዮርክ፣ አንዱን ቦስተን፣ አንዱን ዋሽንግተን ዲሲ እያለ ስዕሉን ከሳለ ቆራርጦ ካሳየ በኋላ ከላይ በደማቁ አንድ ጽሑፍ ጻፈ። Join or die አላቸው። ውህደት ወይም ሞት አላቸው። እባብ በባህሪው የትም ቦታ ብትቆርጡት ይሞታል አይደል? ግልጽ ነው። አንዷ state ከሌለች አልቀናል አላቸው። እንዲሁ 75%ቱ 90ው አይደለም ሁሉም የእሱም ምክረ ሐሳብ ተቀበሉ። በሂደት የአሜሪካ ህገ መንግስት ሲጸድቅ ሐሳቦቹ ክብደት አግኝተው አሁን የምናያትን አሜሪካ በመፍጠር ላይ ትልቅ ሚና ተጫውቶ እናገኘዋለን። ወዳጆች አንድ ጥያቄ ልጠይቃችሁ። አሜሪካ ውስጥ አሁን ስንት ብሔር አለ? ስንት ብሔር ነው ያለው አሜሪካ ውስጥ? ኢትዮጵያ አለች አሜሪካ ውስጥ? የኢትዮጵያ ብሔር አለ? የሌለ ብሔር አለ? የኢትዮጵያ ሆኖ ጉራጌ አለ አይደል? አማራ አለ፣ ትግሬ አለ፣ ኦሮሞ አለ፣ የሌለ አለ አሜሪካ ውስጥ? ኢትዮጵያ ከነ ብሔሯ አሜሪካ ውስጥ አለች። ቻይና ከነ ብሔሯ አሜሪካ ውስጥ አለች። ይሄን የዓለም ህዝብ ድምጽ ይዛ ነው ጉልበት ያገኘችው። እኔ እናንተ ደግሞ አብሮ ያደገንን ከሀገር ለማስወጣት ሽንጣችን ገትረናል። ወዳጆች ከአብሮነት ውጭ አማራጭ የለን። አንድነት ኢትዮጵያ እንድትቀጥል ከታሰበ ሁሉም ወገን፣ መልእክቴ ለሁሉም ኢትዮጵያዊ ነው። ሁሉም ወገን ስለ አንድነት መዘመር አለበት። መነጣጠል ምንችል ስላልሆነ ማለት ነው። ቦይንግ 777 ህዋው ላይ ሲቀዝፍ ይማርካል አይደል? ቦይንግ 777 ከ3 ሚሊዮን በላይ part ኦች አሉት አውሮፕላኑን ለመስራት። ከ30 አገራት በላይ እቃ ያቀርባሉ ለዚህ ለቦይንግ 777 ግንባታ 1500 company ዎች ተሳትፈውበታል። ከኔ ጋር ናችሁ? 30 አገራት ያሉ 1500 company ዎች የሚያቀርቡት እቃ መጥቶ አሜሪካ ውስጥ ተሰባጥሮ ነው ህዋው ላይ ሲቀዝፍ የምናየው። ዓለም በአብሮነት በ synergy እየተራመደ ነው ያለው። እኛ አብሮ ያደገው፣ አብሮ የበላው፣ በጋብቻ የተዛመድ ነው፣ ዩኒቨርሲቲ አብረ የተማርከው ጋር ለመኖር ዝግጁ አይደለም። ይሄ ኢትዮጵያን ያፈርሳል ወዳጆች። ከጎረቤት ሀገር የምናየው መመሰቃቀል እድለቢስ ስለሆኑ አይደለም። የህይወት ህግ አለ። ካልተከተልከው አንተም ጋር ይንጸባረቃል። ተስፋውን ወደዋለሁ አትፈርስም የሚባለው ተስፋዊ ንግግሩ ደስ ይለኛል። ግን ህግጋቶችን ስንጠብቅ ህግጋቶቹ ይመሩናል። ኢኮኖሚስቶች ሚሉት አለ፣ ሳንቲሞችን ጠብቃቸው ብሮች ራሳቸውን ይጠብቃሉ ይላል። ግልጽ ነው። ሳንቲሞችን አንተ ጠብቃቸው፣ የእነሱ ድምር አይደል ብር የሚሆነው፣ ብር ራሱን ይጠብቃል ይላል። ህግጋቶችን አክብረን ከተራመድነ ስኬታማ ከመሆን ወደ ኋላ አንልም። እንዲህ አይነት feeling፣ እንዲህ አይነት ስሜት፣ የዚህ አይነት የስሜት መዋዠቅ ኢትዮጵያውያን ውስጥ ከዘራን ወኔውን እንሰልበዋለን። ሀገር ሀገር አትመስለው። ለሀገር የሚጫወተው ሚና ትነጥቀዋለህ። ሀገር ነው የምትጎዳው መጨረሻ ላይ። ሁሉም ብሔር፣ ሁሉም ሃይማኖት important እንደሆነ ማሰብ መቻል አለበት። ከገፋኸው ባይተዋርነት ስሜት ይሰማዋል። ለሀገር አዎንታዊ አስተዋጽኦ ማድረግ አይችልም።
ለካ የቆዳዬ ቀለም አይደለም የኔ ማንነት የሚወሰነው፣ ውስጤ ባለ ዓላማ፣ ታላቅነት፣ ወኔ፣ ቆራጥነት ነው የሚወሰነው ብሎ ተነሳ። ይሄ አግላይነት ወኔን ይሰልባል። በቀለሙ፣ በብሔሩ፣ በሃይማኖቱ ሰዎች ማግለል ስንጀምር አገርን አንድ እጇን እያሰርናት ነው። ወደፊት መራመድ አንችልም። በአንድ ንግግሩ ላይ እኔ እኔ አንበል፣ እኛ እንበል ይላል ማልኮም። እኛ እንበል፣ የኔ ብሔር የኔ ሃይማኖት አይደል፣ እኛ ሁሉም ተጠቃሚ ይሁን፣ ለሁሉም የምትመች አገር እንፍጠር፣ ሁሉንም አቃፊ የሆነች አገር ትኑረን። ያኔ ስኬታማ እንሆናለን። በአንድ ንግግሩ ላይ ምን ይላል? I ይላል። እኔ የምትለው፣ I የምትባለው ቃል አሁን በሽታዋ እሷ ነች አይደል? ሁሉም እኔ እኔ ነው አይደል? የኔ ብሔር እኔ፣ የኔ ሃይማኖት እኔ ነው ሁሉም። በዓለም ላይ በተደረገው ጥናት አገልግሎት ላይ በጣም የዋለች ቃል የቷ ነች? የቷ ነች? I የምትለው ነች። እኔ፣ የኔ ብሔር፣ የኔ ስራ፣ የኔ ህዝብ፣ የኔ። I በጣም አገልግሎት ላይ የዋለች ቃል ነች። የኛ፣ የነሱ፣ ሌሎችን ማድነቅ፣ ለሌሎች እውቅና መስጠት የለም፣ እኔ ነው። እና በሆነ ንግግሩ ላይ ምን ይላል? ወዳጆቼ ይላል። Even I ይላል። I የምትባለው ቃል we እኛ በሚል ሲተካ illness የሚለው የእንግሊዘኛ ቃል፣ በሽታ የሚለው illness becomes wellness ይላል። መልካምነት፣ wellness። I ነው እኮ፣ ILLNSS ነው illness ሲባል። አሁን I ን አንሳና we ተካበት፣ wellness ይሆናል። የቃላት ለውጥ ተአምራዊ ለውጥ ያመጣል። ስለ አብሮነት ካላሰብነ ኢትዮጵያ ወደፊት ፈቀቅ ማለት አትችልም።